የጋራ እሴቶቻችን ለሀገር ግንባታና አንድነት ያላቸውን ሚና ተገንዝቦ ሀገራዊ መግባባት፣ እርቅ፣ አንድነትና ሰላም ማስፈን ጠቃሚ ጉዳይ ቢሆንም በሚፈለገው ልክ ሲተገበር አይታይም። ኢትዮጵያውያን ለዘመናት ያዳበሩት የጋራ እሴትና አኗኗር ዘይቤ ለሀገራዊ አንድነታችን እንዴት አልጠቀሙንም ሲልም ጣቢያችን የሃይማኖት ተቋማትንና የእርቀ ሰላም ኮሚሽንን ጠይቋል። አምደወርቅ ሽባባው ዝርዝሩን እንደዚህ አዘጋጅቶታል።
ሀገር ታሪኳን፣ ወግና ባህሏን እንዲሁም እሴቶቿንና የተያያዙ የአደራ ውሎቿን በቅብብሎሽ ለተተኪው ትውልድ በተርታ ታስረክባለች። አባት ያበጀው ለልጅ ይበጀው እንደሚባለው ትውልዱ የአባት የእናቱን ወግ ጠብቆ ተከባብሮና ተፋቅሮ እንዲቆይ በጋራ ያፈራናቸው አስተሳሳሪ እሴቶቻችን የማይተካ ሚና አላቸው። ሲበደል በሽማግሌ፣ ሲቸገር በእድር፣ ሲታመም በጠያቂ፣ ሲያዝን በዋይታ፣ ሲደሰት በሆታ፣ በዓመት በዓል አብሮ መብላት፣ በተዝካር መረዳዳት የተለመዱና የተዘወተሩ እሴቶቻችን ናቸው። አርትስ ቴሌቪዥን የጋራ እሴቶቻችን ለሀገር ግንባታና አንድነት ያላቸውን ሚና ተገንዝቦ ሀገራዊ መግባባት፣ እርቅ፣ አንድነትና ሰላም ማስፈን ላይ የሚመለከታቸውን የሃይማኖት ተቋማትና የእርቀ ሰላም ኮሚሽንን በማነጋገር ኢትዮጵያውያን ለዘመናት ያዳበሩት የጋራ የአኗኗር ዘይቤና የጋራ እሴቶቻችን ለሀገራዊ አንድነታችን እንዴት አልጠቀሙንም ብሎ ጠይቋል። ተዝቆ የማያልቅ የተፈጥሮ ሀብትና የጋራ እሴት የታደለች ሀገር ከተሰጣት በረከት አንጻር ጸጋዎቿን አልተጠቀምንበትም። እሴቶቻችን ወደ ተግባራዊ ክንውን ቢወርዱ እንኳን ለእኛ አንድነት ለዓለም ሰላም ይተርፋሉ ያሉት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የጋራ እሴቶቻችን ሀገርን ሊንድ የሚችል አደጋ ሲከሰት እንደ ማዕዘን ሆነው የሚከልሉና የችግሩን መነሻ ማዕበል ጸጥ የሚያደርጉ የሰላም ዋልታዎች ናቸው ሲሉ ገልጸዋል።
ኢትዮጵያዊነት ደማችን ውስጥ ነው ያለው። ዘረኝነት የለም። እንኳን እዚህ አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ ብሎ ባለፈው 30 40 ዓመት የመጣው ልዩነት እሱ የኛ አይደለም። እንዲህ አይነት ህዝብ ነው ያለን። እነሱ ናቸው የሚያስተምሩ። ባህላችን እስከዛ ድረስ ጠንካራ ባህል ነው ያለን። ሀብት ያላት ሀገር ናት እቺ። የመግባባት፣ የመወያየት፣ የመደማመጥ ድሃ አይደለችም። ስለዚህ የመደማመጥ ድሃ አይደለችም እና ሀብት አለን። ያንን ሀብታችንን እናውጣው ነው የምንለው።
ብፁዕነታቸው አክለውም መጪውን አዲስ ዓመት በማስመልከት መልካም ምኞታቸውንም ጨምረው ገልጸዋል። የእርቀ ሰላም ኮሚሽን አባል ዶክተር እዝራ አባተ እሴቶቻችን ህብረተሰቡን ወደ አንድ የሚያጋራ አስተሳሰብ ለማምጣት ሁነኛ አማራጭ መሆናቸውን ገልጸው አማራጮቻችንንም በአግባቡ ለመጠቀም በየተሰጠን ኃላፊነት ቆም ብለን ማሰብ አለብን ሲሉ ገልጸዋል። በተጨማሪም እሴቶቻችንን ጠብቀን በጋራ ከመጓዝ ይልቅ በዘመቻ የማውደም ሂደት ላይ ነን፣ ስለዚህም ደጋግመን ማሰብ ይጠበቅብናል ብለዋል።
የጋራ እሴቶቻችን የሆነ ምንድን ነው የጋራ እሴቶቻችን? እነዛ እንዴት ነው develop የምናደርገው? ያንተ የኔ አይደለም፣ የሱ የኔ አይደለም ምናምን ብለን የምንል ከሆነ እኔና አንተን፣ እኔና እሱን፣ እኔና እሷን የሚያገናኙን common የሆኑ value ዎች ምንድን ናቸው? I think በጣም ብዙ common የሆኑ value ዎች አለን። ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ብትሄድ በጣም ተመሳሳይ የሆኑ ነገሮች። አሁን እያደረግን ያለነው ግን እነሱን ማጥፋት ይመስለኛል። የለንም የሚለውን እና ልናጠፋቸው የምንችል አሁን በቀላሉ ማየት ትችላለህ። ለምሳሌ በኢትዮጵያ ውስጥ ችግር መጣ ሲባል ሰው ሁሉ ወደ አንድ የሚያመጣው ነገር አለ። ምንም ሳትነግረው ምናምን የሚቃወመው ምናምን ሁሉ ነገር ይተውና አንድ ነገር ይሄ እንደ አንድ common value ልትወስደው የሚችል፣ እንደ አንድ መግባባት የምትወስደው ነገር ነው። እሱ እንዴት ነው develop የምናደርገው? ለምሳሌ በዓል ሲሆን ኢትዮጵያ እንትን አዲስ ከተማ ውስጥ አሁን በቀላሉ ለምሳሌ የሙስሊምም የክርስቲያንም በዓል ሲሆን ወጣቶች ወጥተው ከተማ ሲያጸዱ አካባቢ ምናምን ሲሉት ማን ነው የሚያስተባበራቸው? ተመሳሳይነት ያለው ነገር ስላላቸው ነው። ቀላል የሆነ ምሳሌ ሊመስል ይችላል፣ ግን ህብረተሰቡን ወደ አንድ ሊያመጣው የሚችል በጣም ብዙ ነገሮች አሉ።
የእርቀ ሰላም ኮሚሽን አባል የሆኑት ዶክተር ቤተ መንግስቱ የአገሩን ሰርዶ በአገሩ በሬ እንደሚባለው በወትሮ ጊዜ በሀገራችን ጥልና መለያየት ሲከሰት የጋራ እሴቶቻችን ወደ አንድ ለመመለስና በህብረት ተነጋግረን እንድንግባባ አስተዋጽኦአቸው ከፍ ያለ መሆኑን አንስተው እሴቶቻችን ባክነዋል፣ ቁጭ ብለን አልተነጋገርንም፣ ችግሮቻችንንና በደሎቻችንን ወደ ጋራ መድረክ በማምጣት አልፈታናቸውም ብለዋል። ዶክተር ቤተ አክለውም ችግሮቻችንን ወደ ጋራ መድረክ አምጥተን ብንወያይባቸውና መፍትሄ ብናበጅላቸው ሀገራዊ አንድነት መምጣት ይችል ነበር ሲሉ ገልጸዋል።
ጥሩ ነገር አለን። ለምሳሌ እሴቶች አሉን። በቀበሌ፣ በወረዳ ደረጃ፣ በቤተሰብ ደረጃ ይህን ነገር ካልተለማመድ ነው overnight አደባባይ ላይ አምጥተን፣ ስለዚህ የኔ አልኩኝ ቅድም እንናገረዋለን እንጂ አንኖረውም። ከምንናገረው ቀንሰን እመኖር ላይ ብናተኩር፣ የሰላም ሰው ብሆን፣ ቤተሰቤን በሰላም ብመራ፣ የሰላም ምሳሌ፣ የፍቅር ምሳሌ ብሆን፣ የይቅርታ ምሳሌ ብሆን፣ አንድ ቤተሰብ ሌላውን influence ያደርጋል። After all ምንድን ነው፣ አገር የቤተሰብ ጥርቅሞሽ እኮ ናት። ቤተሰብ ተጠራቅሞ ህብረተሰብ፣ ህብረተሰብ ተጠራቅሞ አገር፣ ፖለቲካ system፣ government እንፈጥራለን። ከእኔ ወጥቼ ያንተን ሀሳብ ማዳመጥ ስጀምር፣ አንተ ከአንተ ወጥተህ የኔን ሀሳብ ማዳመጥ ስትጀምር፣ no አናደርግም። ይሄን ዝም ብለን በቃላት አንጫወት። Risk አለው፣ ዋጋ ያስከፍላል።
የአገር ዕድር ለንጉሥ ያስቸግር ነውና ሀገር በሚያግባባ ባለውል ሰንሰለት በመተባበር ከተሳሰረ የሀገር ተረካቢ ትውልድ ይፈጠራል፣ ኢትዮጵያም ትታፈራለች፣ ትውልድም ይኮራል ሲል የእርቀ ሰላም ኮሚሽን መልእክቱን ገልጿል።